የት ልሂድ? የት ልሂድ? የት ልሂድ? ወይኔ! የት ልሂድ? እስኪ የት ልሂድ? አባቴ።
ይሄ አለመታደል ወይ መረገም ይሁን አልሁን አላውቅም። የእውነት ሁል ጊዜ ለሞት ሁል ጊዜ ለእስር ዜና እንምጣ። አሁናዊ ዝቋላ እየተፈጠረ ያለው ገዳም ይህ ነው። አሁናዊ መረጃ ይዘን መጥተናል። የኔና የእናንተ ድርሻ የልጅነታችንን መወጣት ነውና ይህንን መልእክት ለብዙዎች አድርሱ። ከጠቅላይ ቤተ ክህነት አሁን ድረስ አራት አባቶቻችንን አጥተን የተሰጠ ሁለት መስመር ጽሑፍ የለም። 2 ደቂቃ አልተናገሩም አባቶቻችን። አሁንም ድረስ ገዳሙ ተከቧል እያሉን ያሉት። ስለዚህ መጀመሪያ እዛ እንደውላለን። የሚፈጠረውን ነገር አብራችሁ ስሙ።
ይሰማኛል። Hello።
ከዝቋላ ገዳም የተፈጠረውን ነገር ለሕዝበ ክርስቲያኑ እንዲያስረዱልን፣ እንዲያሳውቁልን፣ በተለይ ደግሞ አሁን እየተፈጠረ ስላለው ነገር እንዲናገሩልን ስለምንፈልግ ነው የደወልነው።
ለሕዝበ ክርስቲያኑም ሆነ ለቤተ ክህነት ለሚመለከተው ሁሉ እባካችሁ የተቻላችሁን ያህል ጩሁልን። በዓርብ ረቡዕ በኩል እንዳለ አሁን እንዳለ ግልብጥ ብለው እየመጡብን ነው፣ መጥተውብናል። ጸበል ሜዳውንም እንዳለ ተቆጣጥረው ይዘውታል፣ እያስፈራሩን ያሉት። እንዴት ይህን ነገር ታላችሁ እያሉ እባካችሁ ምዕመናን ልጆቻችን ድሮም በእናንተ ነው ያለ ነው፣ አሁንም በእናንተ ነው ያለ ነው። እባካችሁ ድረሱልን እያልን ነው። ለሚመለከተው ሁሉ አካል አሰሙልን እባካችሁ ልጆቻችን፣ ያለ እናንተ ከእግዚአብሔር በታች ድጋፍም ረዳትም የለንም። እባካችሁ ድረሱልን እያልን ያለ ነው።
አሁን እናንተ ጫካ ውስጥ ተደብቃችሁ ነው እየደወላችሁ እያናገራችሁን ያላችሁትኝ?
እኛ አሁን ያለነው ሁላችንም ተሰባስበን እናቶችም አባቶችም ቤተክርስቲያን ግቢ ውስጥ ነው ያለነው። እነሱ እንዳለ ጫካውን ዙሪያውን ከበውት ነው ያሉት። ያው እንደሚታወቀው አራት ወንድ አባቶቻችንን አጥተናል። አሁንም ይህን ነገር እንዴት ታሰማላችሁ፣ እንዴት ዓለም ይሰማዋል ብለው እየከበቡ ነው ያሉት። ምን ሊፈጠር እንደሚችል የእኛንም መኖራችንን የምናውቀው ነገር የለም። እባካችሁ እያልን ያለ ነው።
ከጠቅላይ ቤተ ክህነቱ እንዲሁም ደግሞ ከመንግስት ምንድን ነው እየደረሰ ያለው እርዳታ እገዛ?
እስካሁን ድረስ እኛ ምንም ያየነውም ነገር የለም። ከቤተ ክህነቱም ሆነ ከመንግስት ግን የሰማነውም ያየነውም ነገርም የለም። ይመጣሉ ተብሏል። እንግዲህ ምንም ያየነው ነገር የለም። ይመጡም እንደሆን እንግዲህ እናያለን፣ እንጠብቃለን። እስካሁን ግን ምንም ነገር የለም።
እናመሰግናለን።
ይኸው ነው። ጽዋችን ሞልቶ መፍሰሱን ቀጥሏል። የምዕመናን እንግልት ሳይበቃ በገዳማውያን አባቶቻችን ላይ ስለ ዓለም ሰላም የሚጸልዩ፣ ስለ ሀገር ደህንነት
በጦርነት ተቀጣን። ምን አይነት መዓቶች ነን? አራቱም የከተማው አቅጣጫ በር ተዘግቶበት ቦሌ ላይ ግን እንደው እንደ ልክ እንደ ተሰሎንቄ እየተብለጨለጨ መጨፈርን የሚወድ ህዝብ መካከል መኖር ከጀመርን ቆየ። በጣም ልንነቃ ይገባል። ኦርቶዶክሳውያን በጣም ልንነቃቃ ያስፈልጋል። የለንም። ከወደ ምሽት የተሰማ አንድ አጀንዳ ለእኔ አስቆኛል። የመጪውን የነነዌ ጾም ምክንያት በማድረግ ጥቁር ለብሳችሁ ወደ ቤተ መቅደስ ሂዱ፣ ወደ ቤተ ክርስቲያን ገቡ። ጥሩ ነው። የአጽዋማት ጊዜ የንስሐ ጊዜን ይፈጥራል። የአጽዋማት ጊዜ ወደ እግዚአብሔር የመመለስ ጊዜን ይፈጥራል። ጥሩ ነው መመለሳችን። ጥቁር ለብሰን ግን በየዓመቱ ዝም ብለን እንደ fashion show የምናጌጥበት ግን ስርዓት የለም። ምናልባት ከዚህም ያለፈ ትዕዛዝ እንፈልጋለን። ውጡና ሙቱ የሚል ትዕዛዝ እንፈልጋለን እንጂ በየዓመቱ ጥቁር ልበስ፣ ጥቁር ልበስ፣ ጥቁር ልበስ፣ እየተበላን እየተዋጥን ጥቁር ልበስ፣ እየተበላን እየተዋጥን ጥቁር ልበስ አስቸጋሪ። ሀሳብ አስተያየት እቀበላል። በጣም ይቅርታ፣ በጣም ከልክ በላይ ሆኖብኝ እየተናገርኩ ያለሁት አይምሮዬ በብዙ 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 ነገር ነው እየተጨነቀ ያለ። ብዙ ነገሮችን በሰማው ቁጥር አሁን እንዴት ቃላትን ሁሉ እያወጣው መናገር እንዳለብኝ እስካላውቅ ድረስ ነው ነገሮች እየተምታቱ ያሉ። ሰላም ወንድሞች።
ሰላም ቴዳ።
ሰላም ቴዶ፣ እንዴት ነህ?
እግዚአብሔር ይመስገን። በቅድሚያ ሀሳብ እንቀጥል።
አብርሽ ሀሳብ ሰጥቻለሁ ለአንተ። በነገራችሁ ላይ እነ ቤዚ moderator ኦች ያላችሁ ማለት ነው፣ ምድረ ይሄ ቀጣፊ ምድረ ለእናቱ የ5 ብር ስኳር እንኳ መግዛት የማይችል ወራዳ በ block አስወጡልኝ። ከዚህ በ mute አይደለም ፈልገው፣ በ block። በእንደዚህ አይነት መንገድ ነው ነገሮች እንዲሆኑ የምፈልገው። አብርሽ ሀሳብህን ቀጥል።
እሺ፣ ሁላችሁንም ኦርቶዶክሳዊ ወንድሞቼ እንዴት አመሻችሁልኝ? ያው የተገናኘነው በደስታ አይደለም በሀዘን ነው። ውስጣችን ደምቷል። ከመድማትም በላይ በጣም ቆስለናል። በቃ የማይድን ጠባሳ አሳርፈውብን የሄዱት ዛሬ አይደለም ትናንት ትናንት ወዲያ ነበረ። ግን እኔ የምለው መቼ ምንድን ነው የዛሬ አመቱ ያቺ የካቲት 5 ሰልፍ ተካሂዳ ቢሆን ዛሬ ይሄ ሁሉ አይደረግብንም ነበረ። ይሄ የሆነው ደግሞ በአባቶቻችን ነው። እኔ ቴዳ ይቅርታ አድርግልኝና ችግሩ ያለው አባቶቻችን ጋር ነው። አስረውን ያስቀመጡት እነሱ ናቸው። እኛ እናውቃለን እያሉ ብዙ ነገር አድርገውናል። አሁንም አባቶች ውጡ ቢሉን ለመሞት ዝግጁ ነው ማንኛውም ወጣት። ያቺ ነገር ታስታውሳለህ? አየር ጤና፣ ካራ፣ ወለቴ ያ ሁሉ ወጣት እንደዛ ሲረግፍ በሻሸመኔ ጉዳይ ላይ እንደዛ ስንሆን ማለት ነው ለየካቲት 5 ቀጥረው ግን እነሱ ኪሳቸው ሲሞላ ሰልፉንም ሁሉን ነገር ሰረዙት። ያ ነገር ባይሆን ማለት ነው ዛሬ እንደዛ አይሆንም ነበር። ውስጣችንን አየውና እንደፈለገ አደረገ። ለምን ድብና አልልም? እኔ እምነቴ ከሌለ ምን ይሰራልኛል? እኔ ልጁ ልጅ መኖሬ ምን ይሰራልኛል? ለምን አልሞትም? እኔ እኮ የምኖረው ሃይማኖት የሀገሬ ስኖር ነው አይደለ? ከሌለች ምን ይሰራልኛል? የምኖረው ለሃይማኖቴ ነው። ዛሬ ዝቋላ ላይ እነዚህ አባቶች እንደዚህ የተደረጉት ውስጣችንን ስላየው ነው። ምን ያህል የተበላላን እንደሆነ አየው ማለት ነው። ውስጣችንን በላ። የፈለገውን ያድርግ ይሄ መንግስት የፈለገውን ያድርግ፣ ይረዳኝ ከፈለገ። አስፋልት ላይ መጎተት እኮ እየለመድነው ነው እኮ። አንድ ልጅ ታርዶ ተዘቅዝቆ ዛሬ አስፋልት ላይ በመኪና ይጎተታል። አባቶች በየጫካው ይታረዳሉ። ምን ሊመጣ ነው ከዚህ በኋላ? ግብረ ሰዶማዊነት እንደዚህ ፈቀደልን፣ ብዙ ነገር ተደረገ፣ ዝም ተባለ በቃ። ግን እኔ አሁንም የምጠይቀው አባቶች ወጥታችሁ ልጆቻችን ሙቱ፣ ለሃይማኖታችሁ አንገታችሁን ስጡ እንዲሉ ነው የምጠይቀው። ቴዳ እናንተ በርታችሁ እንድታስተላልፉልን ያው የሚዲያው አካላት ላይ ስላላችሁበት ይህን እንድታደርጉልን ነው የምፈልገው። ይህንን ነው ልል የምፈልገው ቴዳ፣ ሌላ ምንም ነገር አልሆንም፣ ስሜታዊ ስለሆንኩ ማለት ነው።
ሰላም ቴዲ፣ ይቅርታ አንዴ መንገድ ላይ ስለሆንኩ አውራኛ እንዴ እንትን ሜትሮ ውስጥ ስለገባ ስለሆነ ስለማይሰማኝ ነው። እና እኔ ምንድነው መሰል አስተያየት የምሰጠው እኔ አላውቅም፣ የምጽፈው ሁሉ ግራ ገብቶኛል እንደምታየኝ ማለት ነው። እና በጣም ነው የሚያሳዝነው ያለው ነገር። እና ለምንድን ነው በየአካባቢው ያለው ሰንበት ተማሪው ሁሉም አባቶችን ለምን እንጠብቃለን? እኛ አባቶችን ምን መጠበቅ ያስፈልገናል? እጅ ለእጅ አንድ ሆነን ተያይዘን ለምንድን ነው ሆ ብለን የማንወጣው? ለምን አንወጣም? እጅ ለእጅ ተያይዘን በቃን፣ ይብቃን። ኦርቶዶክስ ከዚህ በላይ ይብቃትኝ። እንደገና ችግራችን አሁን ለጊዜው 1 2 3 ቀን ባለፈውም ተናግሬያለሁ። 2 3 ቀን እኛ እንጮሃለን፣ ከዛ ደግሞ እንጠፋለን። ሚዲያው በአጠቃላይ የነዛኞቹ ናቸው፣ በአጠቃላይ የተቆጣጠሩትን እኛ ጋር የለንም። በአጠቃላይ እኔንም ጨምሮ ማለት ነው። ቴዲ እናንተ ናችሁ የሆነ ነገር ስትሰሙ ወታችሁም የምትናገሩትኝ፣ እኛም ደግሞ ከእናንተ በኋላ እንወጣለን። ከዛ ደግሞ 3 ቀን 4 ቀን እንጮሃለን። ከዛ ደግሞ መልሰን እንጠፋለን። ይሄ ነገር የእኛ ጩኸት አልቀጠለም። ገብቶሃል? ይሄም ነው እነሱን የልብ ልብ ያሰጣቸው። ከዛ በተረፈ ግን በየአካባቢው ያሉት የቤተክርስቲያን ማለት ሰንበት ተማሪው ምኑም በየአካባቢው ያለው ህዝብ ለምንስ አባቶችን እንጠብቃለን? ለምን አንወጣም? ሆ ብለን መውጣት ነው ያለብን። በቃን፣ ይብቃን። እኔ ይሄንን ነው የምለው። ቴዲ በጣም ይቅርታ አድርግልኝ፣ መንገድ ላይ ስለሆንኩኝ ነው። እሺ ከቻልኩ በኋላ ገባለሁኝ። አመሰግናለሁ።
እህታችን ወንድማችን እግዚአብሔር አምላክ ቃሎት ያሰማልን። እያንዳንዱን ነጥብ እየያዝን መሄድ መቻል አለብን። እዚህ ጋር 277 ሰው አጀንዳ አድምቀህ እንዳትወጣ። 277 ሰው ኦርቶዶክሳዊ ከሆንክ አጀንዳ አድምቀህ እንዳትወጣ፣ ማህተብህን አጥብቀህ ውጣ። እያንዳንዱ እየተናገርን ያለነው ነገር ባፈጠጠ ባፈጠጠ እየተሰራብን ያለውን ተንኮል፣ እየተሰራብን ያለውን ደባ ነው። ትናንት በሚኒሊክ አደባባይ የአድዋ ታሪክ ሲጻፍ ቅዱስ ጊዮርጊስ ተረስቷል። ቅዱስ ጊዮርጊስ ግን ኢትዮጵያ እንድታሸንፍ ፊት ሆኖ የተዋጋላት አባት ነው። ይሄንን ተረት ተረት እያስባሉብን ነው። ተረት ተረትም ተብሎ ዝም ብሎ በንግርት አልቀረም።
በታሪክ ለቅዱስ ጊዮርጊስ የቆመለት አንድም ነገር የለም። ከፊት ለፊት ያለው ቅዱስ ጊዮርጊስ ሰማዕቱ እንኳ በቤተ ክርስቲያኑ እንዳይነግስ ነው ሴራ እየተሰራ ያለው። ይህንን በደንብ አድርገን ልንረዳ ያስፈልጋል። ኦርቶዶክሳውያን እየቆጠር ነገሮችን መረዳት ያስፈልጋል። እረፍት ሊኖረን አይገባም። እህታችን ገልጠዋለች። በጣም በቁጥር እያነስን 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 መተን በጣም የተወሰነ ሰው ነው አሁን ሚዲያ ላይ እንኳ የተወሰነች ይችን ነገር ብል ይችን ነገር ብል እያለ ያለው ማለት ነው። ስለዚህ በምንም አይነት ሁኔታ ፊት ለፊት ነገሮችን እያስረዳን እየተጋፈጥን እንሄዳለን። አዎ አባቶች የሉንም። አዎ ከዘራቸው ሃይማኖታቸውን ያሳነሱ አባቶች ነው ያሉ። አዎ በቤተ ክህነቱ የግብረ ሰዶም ደጋፊያን አሉ። አዎ በቤተ ክህነቱ እንዲህ እንዲህ ብለን ቆጥረን የምናወጣቸው የሃይማኖት ጽርፈት ያለባቸው ሃይማኖታቸውን የካዱ ብዙዎች ናቸው ያሉት። በዚህ ሁኔታ ውስጥ ተከበን ነው ያለው ኦርቶዶክሳውያን። እንደ እነሱ እንደ ካቶኮምብ ክርስቲያኖች ራሳችንን የምናጸናበት ጊዜ አሁን ቤተሰብህን ነው ቤተክርስቲያን ማድረግ፣ አካባቢህን ነው ቤተክርስቲያን ማድረግ። ያን ካላደረግን እየተዋጥን ያለንበት ሁኔታ ነው ያለው። አጀንዳ በአጀንዳ እየደረብክ የአለባበስ የሊፕስቲክ እና የጨርቃ ጨርቅ ታሪክ እየሳበ እዛ ውስጥ እየተከተትክ የምትሄድ ትውልድ ሲበላ ታየዋል። ዛሬ ዝቋላ አቡነ ገብረ መንፈስ ቅዱስ ከአዲስ አበባ ስንት ኪሎ ሜትር ነው? ገምት። ነገ መሀል ከተማ ይመጣልሃል። ነገ አይናችን እያየ ከጠቅላይ ቤተ ክህነት የቀኑ የበረቱ አባቶችን ጸሎታቸው የረበሸ ተብለው ለሰይጣን አምልኮ ያልተመቸ አባቶች አደባባይ መሀል 4 ኪሎ ላይ አለመረሸናቸውን እርግጠኛ አይደለም። በዚህ ነው እየተበላን ያለን። ኢትዮጵያ ውስጥ ሰው እንዲህ በቁሙ ቆዳው የሚላጥበት ሀገር ላይ ደርሰናል። እንደዚህ እየተገባ ስጋው እየተበሳ በሚዲያ እየተቀረጸ የሚተላለፍበት ጊዜ ላይ ደርሰናል። 4 ኪሎ ይመጣላል፣ 6 ኪሎ መገናኛ ጠብቀው ይህን ታሪክ እየተሞከረብን ነው ያለው። በተለያየ አይነት መንገድ ነቅተ በቅተ መጠበቅ ያስፈልጋል። ሌላ መልእክት ማስተላለፍ የምፈልገው የምትጽፉልኝ inbox እባክህ ተው የምትሉኝ አገልጋዮች፣ እንደዚሁም ደግሞ አባቶች በረከታችሁ ይድረሰኝ። ነገር ግን ብትችሉ አግዙኝ፣ ባትችሉ ግን አጻፉልኝ። እዚሁ ሆናችሁ እያያችሁኝ ስለሆነ ማለት ነው። ይህም ማለት እፈልጋለሁ። ዮኒ እንዴት አለ? አዳዲስ የገባችሁ ወንድም እህቶቼ እንዴት አላችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተና ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ የእመቤታችን የቃል ኪዳን ያደራ ልጆች እንደ ሰዓት አቆጣጠራችሁ እንደምን ዋላችሁ? እንደምን ስለዚህ ሰዓት ደረሳችሁ? እንደኛ ኃጢአትና መተላለፍ ሳይሆን እንደሱ ቸርነትና ምሕረት ለዚህ ቀንና ሰዓት ያደረሰ የአምላኮች አምላክ የጌቶች ጌታ ልዑለ ባሕርይ አምላካችን ጌታችን መድኃኒታችን ስሙ ከአጽናፍ አጽናፍ የተመሰገነ ይሁን። ሰልፉ ኢትዮጵያ ቀረ፣ አንድ ሲኖዶስ ነው። እኛ ግን እዚህ ሰልፉን አደረግን። ጥቁር ለብሰን የነበረን ሰዎች ለማስቀረት account ለማዘጋት የተደረጉ ብዙ ነገሮች አሉ። አሁን እንደ ቆርቆሮ እንድንጮህ አጀንዳ እየተሰጠን ነው። ቅድም ከወንድሜ ጋር ስላወራው ማለት ነው። ሰሞኑን ሶስት አጀንዳዎች ነበሩ፣ በጣም simple የሆኑ ነገሮች። በዛ እንባላና እንንጫጫ ነበር። ትዝታው እንደዚህ ያለ የሆነ ሞሎክሴ። ዛሬ አባቶቻችን ሰማዕትነት ተቀበሉ። ነገ አመንክም አላመንክም ከነ ማህተብ እየቤት እየመጣ ይሄ ሰይፍ ያርፍብሃል፣ አንድ ካልሆንክ ማለት ነው። ሁለት ነገር ተሰጥቷል በዚህ 3 ዓመት ውስጥ። ይሄ ብሔር የሚባለው ነገር ክርስቶስ ዋጋ ከከፈለልን 99ኙን ትቶ አንተን ፍለጋ ሲመጣ ፍቅር አሸንፎት ነው። በብሔር መንግስተ ሰማያት እገባለሁ ብለህ የምታስብ ከሆንክ ደነዝነህ ደነዝነሽ አትገቢም፣ አትገባም። ሶስትና አራት ልጆች ሰማዕትነት ለመሆኑ የዘመኑ ሰማዕታትነት እኔ በጣም በጣም ወንድሞችም ስለሆኑ ስለማቅ ነው ማለት ነው። ብዙ ተጽዕኖ አለባቸው ከውስጥም ከላይም። ግን እንሙት ቴዲ እየተሳደደ ነው። በአቢ ያያዘ ልደታ ተናግሮታል ቅድም ወጥቶ ማለት ነው። መቼ ነው አንድ የምንሆነው? መቼ ነው ከዚህ በላይ ማለት ነው? ልጠፋ እኮ ማለት ነው። በሀገራችን እንደ ሶስተኛ ዜጋ እኮ እየተቆጠረን ያለ ነው። ኦርቶዶክስ ነን ብለው ቤተ መንግስት ውስጥ ያሉት ሰዎች ኦርቶዶክስን ለማጥፋት ስራ እየሰሩ ነው ያሉት። ተከፋዮች ናቸው። ለእግዚአብሔር የሚሰጠው ምስጋና እኮ ለሰው እየሰጡ ነው እኮ። ይሄ ዳንኤል ጋኔል የሚባል ሰው እኔ እሱ ኦርቶዶክስም አይደለም፣ እኛ አይወክለንም፣ አናውቀውም። ወንድሞቻችንን አባቶቻችንን መከራ እያስደረሰ ያለው አንዱና አንዱ ነው እሱ obviously ማለት ነው። ምንም የሚደበቅ ነገር የለም። ስለዚህ ወደድንም ጠላንም አንድ ነገር እናርግ። ላለማድረግ የምንፈራበት ነገር አንድ ምንድን ነው? የዮሐንስ ወንጌል ምዕራፍ 6 ቁጥር 50 ስጋዬን የበላ